ሁለተኛው የዓለም ጦርነት ጊዜ በሚባለው አካባቢ ሀገራችንን ኢትዮጵያን የጣሊያን ኃይል በወረራ ይዞ ነበረ። ለ5 ዓመት መያዙ ይታወሳል። በዚያን ጊዜ የታገሉ አሉ። ለአብነት አሊቶ ሄዋኖ የሚባለው እዚህ ሐውልቶቹ ከቆሙላቸው እጀቶች ወይም ቀደምት አርበኞች አንደኛው አሊቶ ሄዋኖ ይባላል። የጣሊያን ሰራዊት እዚህ ደቡብና ሲዳማ አካባቢ በመምጣት ለማስተዳደር በይርጋለም አካባቢ የነሱ የአስተዳደር center ኡ በዛን ይርጋለም አካባቢ ነበረ። ጀነራል ባውዛኖ ጎንጅባኖ የሚባለው የጣሊያን ጀነራል እዚህ አካባቢ በሲዳማ አካባቢ በሚያደራጅበት ጊዜ ያን በመቃወም የተዋጉ፣ ህዝቡንም ከጣሊያን ጋር እንዳይተባበር፣ ጣሊያን የሚጠፋ ስለመሆኑ ጭምር ትንቢት የተናገሩ ሰው ናቸው። የእሳቸውና የሌሎችም እጀቶች ወይንም ቀደምት አርበኞች ሐውልቶች ናቸው እዚህ የቆሙት።